ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። ዛሬ መጥቻለሁ መጥቻለሁ ማለት ነው። ዛሬ የመጣሁበት ምክንያት ብዙ ሰው ስለ አረብ ሀገር ሴት ያወራል፣ ስለ አረብ ሀገር ስራ ያወራል፣ ስለ አረብ ሀገር እያንዳንዱ ነገር ያወራል እና ሁልጊዜ የምታዘበው አንድ ነገር አለ። ትናንትና ሀረግ ሀረግ እንጫወት ሽንት ቤት አትጠቡ ኑ ሀገራችሁ ስሩ ስትል ሰማኋትኝና አረብ ሀገር ሽንት ቤት ብቻ ነው የሚታጠበው? እውነት ሁሉ ጊዜ ጥያቄ ሆንብኛል። ማንም አረብ ሀገር ስለ አረብ ሀገር ሴት ማን የሆነ ሰው ስትጠይቁት ትዝ የሚላቸው ሽንት ቤት ማጠብ ወይም ደግሞ ስራው ሽንት ቤት ማጠብ ብቻ የሚመስላቸው አሉ። እውነት ሽንት ቤት ማጠብ ብቻ ነው እንደ የአረብ ሀገር ስራ? ከሱ በላይ ስንት ነገር አለ እኮ። በጣም ነው የሚገርመኝ። እንዴት ነው ሽንት ቤት ማጠብ ብቻ ስራ አድርጋችሁ የምታስቡት? ደግሞ ሽንት ቤት ብታጠብ ምን ችግር አለው? ችግር አለው እንዴ? ውሃ ነፍ ነው፣ ውሃ በሽ ነው፣ አይጠፋም፣ አይሄድ። ታዲያ በውሃ ብዛት እኮ የማይጸዳ ነገር የለም፣ ይጸዳል። የገደል ሽንት ቤት አይደለም የምናጥበው እኮ እንዴ። እዛ ቁጭ ብለሽ ምግብ ብትበይ እኮ ምንም የማይመስል ሽንት ቤት ነው የምንሰራው የምናጥበው። አንዳንድ ጊዜ በቃ የዋሉበትን የሚረሱ በጣም ብዙ ሰዎች ያጋጥሙኛል። ሽንት ቤት ማጠብ ምንድን ነው? ነውር ነው እንዴ? ነውር አይደለም፣ ጽዳት ነው። አንድ ሰው ቤቱን እንደሚያጸዳው ይልቅ በቃ ልክ እንደዛ በቃ ሽንት ቤት ይታጠባል፣ ይጸዳል፣ ይወለወላል። ሌላ ምን አዲስ ነገር አለው? እጃችን ከተን አናጥበው። የራሱን የቻለ ማጠቢያ አለው፣ የራሱን የቻለ ሳሙና አለው፣ ጓንት እንለብሳለን። እያንዳንዱ ነገር በጥንቃቄ ነው የሚሰራው። አይደለም ሽንት ቤት አብዛኛውን ቤት ሳሎን ሁሉ ሲወለውሉ ጓንት ይለብሳሉ። ስለዚህ ወደ እጃችን የሚደርስ ምንም ነገር አይኖርም ማለት ነው። ሲቀጥል ማንም ሰው ሽንት ቤት ተጠቅሞ ዝም ብሎ ቆሻሻ ጥሎ አይሄድም። ፕረስ ያደርጉታል፣ ውሃውን ይገፉታል፣ በውሃ ይሄዳል። ምንም ይሁን ምን ይህን ያህል ክብድ አታድርጉት። ሽንት ቤት ብቻ አይደለም ስራችን። ሽንት ቤት ማጠብ ብቻ አይደለም የአረብ ሀገር ሴቶች ስራቸው ወይም ስራ ማንም ሴት የምትሰራው ይህን ብቻ አይደለም። አሪፍ ነበር እኮ ሽንት ቤት ማጠብ ብቻ ቢሆን በጣም አሪፍ ነበር። 24 ሰዓት የሚያቆመን እኮ ኩሽና ነው። ብዙ ሰው በሽተኛ ሆኖ ያለው እግራቸው እስኪ አብጦ የሚሰሩት ኩሽና ላይ ነው። መቀመጥ የለ። አንዱን እቃ ስታጥቡ እዚህ ጋር አንዱ ይመጣል። አንዱ ምግብ ስትሰሩ አንዱ ፍላጎቱ ሌላ ነው። አምስት ልጅ ያለው ቤተሰብ አንድ ልጅ ምን ስትል ሰማኋትኝ፣ ልጆቹ አምስት ናቸው አለች እና አምስቶቹም ፍላጎታቸው ሌላ ነው። በቃ ምግብ የሚያዝዙት አምስት አይነት ነው። አንደኛው እንቁላል ሲል፣ አንደኛው እንቁላል ጥብስ ሲል፣ አንደኛው ደግሞ ቅቅል ነው የሚፈልገው። አንደኛው ቅቅል ስትሰሪለት፣ አንደኛው ደግሞ ሳንድዊች ነው የሚፈልገው። ለአንደኛው ሳንድዊች ስትሰሪ፣ አንደኛው ደግሞ ፒዛ ነው የሚፈልገው። አንደኛው በርገር ነው የሚፈልገው። አንደኛው በቃ እንደዚህ የተለያየ ምግብ ነው። ገባችሁ? አሁን በሀገራችን አንድ ቤተሰብ ውስጥ ቁርስ የሚሰራ በአንድ ድስት ነው አይደለ? በአንድ ድስት ነው የሚሰራው። ወደደም ጠላም ይበላዋል። እዚህ ሀገር እንደዛ አይደለም። አምስት ልጅ ካለ አምስት አይነት ቁርስ ነው የሚሰራው። ምሳ የተለያየ ነው የሚመገቡት፣ ተመሳሳይ አይበሉም። እራትም እንደዛው። ስለዚህ ከሱ በላይ ከሽንት ቤት ማጠቡ በላይ የሆነ ብዙ ስራ አለባቸው። ሁሉንም ሰው በአንድ አትፈርጁ። ሲጀመር እሱ ብቻ ቢሆን አሪፍ ነበር እኮ አሪፍ ነበረ። እንደውም ሽንት ቤት ማጠብ ብቻ ቢሆን ስራችን በጣም ቆንጆ ነበረ። አንደኛ ጽዳትሽን እየጠበቅሽ ነው በዛው። በቃ በነገራችን ላይ ጽዳት የሚሰራ ሰውና ኩሽና የሚሰራ ሰው በጣም ይለያያል። ኩሽና የሚሰራ ሰው ሻወር ለመውሰድ እንኳን ጊዜ የለው። ሽንት ቤት የሚያጥብ ሰው ግን ራሱን ተጣጥቦ ነው ወደ ስራው የሚገባው። በዛ ላይ ደግሞ ምን አቧራ የለው። ሽንት ቤት ማጠብ የሚታጠብ ነገር ነው አይደል? አቧራ ላይ አይደለም የምትውሉት። ኩሽና ላይ እንደ ሳህን ማጠቡ፣ ጋዝ ማጽዳቱ፣ ቤቱን ማጽዳቱ፣ ካቢኔት ማስተካከሉ፣ እቃ መደርደሩ፣ ምሳ ቁርስ በልተው ስታነሱ ምሳ ሰዓት ይደርሳል። ምሳ ሰዓት ስታደርሱ እራት ይደርሳል። እንዲሁም ኩሽና ላይ ሳይወጡ የሚውሉ ብዙ እህቶች አሉ። መከራ ሲቃያቸውን እያዩ ማለት ነው። ስለዚህ ሽንት ቤት አትጠቡ፣ ኑ እዚህ ስሩ። ሽንት ቤት ታጥቦስ ምን ያህል ብር እንደሚከፈል ታውቂያለሽ? እዛ እኮ ተዘፍዝፎ ችፕስ እየጠበሱም ቢሆን እንደማውራት ቀላል አይደለም፣ ቀላል አይደለም። እዛ የሰው ስራ ላይ ቁጭ ብሎ እንደዚህ አድርጉ ትዕዛዝ በነገራችን ላይ በጣም ቀላል ነው። መታዘዝ ነው ከባድ። ትዕዛዝ በጣም ቀላል ነው። ሰውን ማዘዝ በጣም ቀላል ነው። ያን ትዕዛዝ መቀበል ነው የሚከብደው። ስለዚህ ብዙ ስራ ሰርተው፣ ብዙ ነገር አይተው፣ ብዙ መከራ ሲቃይ አይተው ሀገራቸው ከገቡ በኋላ የሚረሱ ብዙ ሰዎች ስላጋጠሙኝ ነው እንደዚህ በ social media። እና ለምንድን ነው እንደዚህ የምንቀያየረው? ለምን እንቀያየራለን እንዴ? ስራ አይደለም? ምንም ይሁን ምን ስራ ነው። ስለዚህ በአንድ በኩል ሽንት ቤት ሽንት ቤት አትበሉ። ከሽንት ቤት በላይ ብዙ ስራ አለ። ፎቅ መውጣት መውረዱ በራሱ ይሄ አንድ ስራ ነው። እስከ አምስተኛ ፎቅ በእግራቸው ወጥተው ወርደው ሶስት አራት ጊዜ ቆሻሻ እያወረዱ እንደገና እየወጡ፣ ገብቷችኋል። ልክ እንደዚህ የሚሰሩ ብዙ ጀግና ጀግና ሴቶች አሉ። ሽንት ቤት ማጠብ ብቻ አይደለም የአረብ ሀገር ስራ። ሌላው ምግብ የምትሰሩ ሰዎች፣ ጽዳት የምትሰሩ ሰዎች በጣም እየበደላችኋቸው እንደሆነ ብዙ ጊዜ አያለሁኝ። በጣም ነው የምትበድሉት። እናንተ ኩሽና ነው የምትውሉት። ኩሽና ምግብ የሚሰራ ሰው ኩሽና ነው የሚውለው። ስለዚህ ኩሽና ዋላችሁ ማለት ደግሞ የሚበላ ነገር እንኳን ባይኖር አታጡም። በቃ ለራሳችሁ የሚሆን አታጡም። እውነቴን ነው የምላችሁ። በቃ ቂጣ ቢሆን ጠፍጥፈሽ ትበያለሽ ዱቄት ካለ። ጽዳት ማለት ግን በምንም አይነት መንገድ ከእህል ጋር አትገናኝም። አንቺ አስበሽ አንቺ ጓደኛዬ ናት፣ የሀገሬ ልጅ ናት፣ የሀገርሽ ልጅም ባትሆን በቃ ሰው ናት፣ ደክማለች፣ ለፍታለች፣ ሰርታለች ብለሽ እላይታች እንዲህ እንዲህ ስትል ውላ ምግብ የምትበድሉ ብዙ ምግብ ኩሽና ላይ የምትሰሩ ሰዎች አላችሁ። አትበድሏቸው። አንቺ የምትሰሪው ሰው ቤት ነው፣ እሷ የምትሰራው ሰው ቤት ነው። ምናልባት ቀድመሽ መተሽ ሊሆን ይችላል። ቀድመሽ መጣሽ ማለት እዛ ቤት ውስጥ ቀድመሽ ስራ ጀመርሽ ማለት የቤቱ ባለቤት ነሽ ማለት አይደለም። እዚህ ሀገር የትም ሀገር ይሁን ሰው ቤት ስትሰሪ 10 ዓመትም ኑሪ ሰራተኛ ነሽ፣ 10 ቀንም ቆይ ሰራተኛ ነሽ። ስማችን አንድ ነው። ስለዚህ አትበድሏቸው። ደግሞ ጽዳት በነገራችን ላይ በተለይ ልብስ ሲታጠብ ያለ እራብ ልነግራችሁ አልችልም። በጣም ነው የሚረባው። ያንን ታሳቢ አድርጋችሁ ጽዳት ለሚሰሩ ሰዎች ሰርታችሁ ከቻላችሁ ሰርታችሁ ብታዘጋጁላቸው፣ አይ እሷ ሰርታ ትብላ እንኳን ካላችሁ ቢያንስ ግብአቱን ብታሳዩቸውና ብትሰጧቸው ሰርተው ቢበሉ። አንዳንዶቻችሁ እንዲያውም አንድ ጓደኛ የምናለችኝ ይደብቁታል አለች። በቃ እኔ ስሄድ ሁለት ናቸው ኩሽና የሚሰሩ፣ እሷ ጽዳት ብቻዋን ነው የምትሰራው እና ጽዳትን ጨርሼ ምናምን ወደ ኩሽና ስገባ ስኳሩ ይደበቃል አለች፣ ሻይ ቅጠሉ ይደበቃል፣ በቃ ያ እንዳለ ይሄ መስሪያ የሚሆን ነገር ይደባበቃል። በቃ ጋዝ ይቆለፋል። ቆልፎ ካቢኔት፣ አንዳንድ ሰዎች ካቢኔት ውስጥ ጋዝ ያስቀምጣሉ፣ ከውጭም ያስቀምጣሉ፣ እሱም ይቆለፋል። ሰራተኞች እኮ ናቸው ይህን የሚያደርጉ፣ ይቆልፉብኛል አለች እና በጣም ተሰማኝ። ለምንድን ነው የሚቆልፉት? እነሱ ሰው ቤት አይደል እንደሚሰሩት? የራሳቸው ቤት አይደለም። ለምን ትቆልፋላችሁ? ምግብ የምትሰሩ ሰዎች ነገ እኮ ጥላችሁ ትሄዳላችሁ። ያንን ቤት ይዛችሁ ተሸክማችሁት አትሄዱም። ኩሽናውንም ቤቱንም ጥላችሁ ነው የምትሄዱት። ምክንያቱም የሰው ቤት ስለሆነ በጣም ነው የሚጎዱት ጽዳት የሚሰሩ ሰዎች። እንዳልኳችሁ ነው። ከቻላችሁ ሰርታችሁ ብታቀርቧቸው ከፈጣሪ ዘንድ ትልቅ በረከት ነው የምታገኙት። ካልቻላችሁ ግን ቢያንስ መስሪያ የሚሆን ግብዓት ባትደብቁ። ለምን ትደብቃላችሁ? ምን ያደርጋል? እናንተ ወጪ አውጥታችሁ አትገዙት። ስኳሩን፣ ቂጣውን እናንተ ወጪ አድርጋችሁ አትገዙት። እነሱ ናቸው ገቢ የሚያደርጉት፣ ወደ ቤት የሚያመጡት አይደለም እንዴ? የሚገዙት እነሱ ናቸው። ስለዚህ በማይመለከተን ነገር ይመለከተናል ብለን ለምን ጥልቅ እንላለን? ሰውን ለራብ አንጋብዝ። በሀገራችን ምግብ የሚበላ ጠፍቶ አይደለም የሚሰደዱት፣ ነገን የተሻለ ለማድረግ ነው። የባሰ የተሻለ አገኛለሁ ሲሉ ደግሞ በራብ አትግደሏቸው። ስለዚህ እባካችሁ እባካችሁ ምግብ የምትሰሩ ሰዎች እባካችሁ እባካችሁ፣ እህትሽ ናት፣ እንዳንቺ ሰው ናት፣ እንዳንቺ ሰራተኛ ናት፣ እንዳንቺ ለፍቶ አዳሪ ናት። ኩሽና ከሚውል ሰው በጣም የሚራበው ጽዳት የሚውል ሰው ነው። ምግብ ኖረም አልኖረም ኩሽና የሚሰራ ሰው በሽታው ራሱ ባይበላም እንኳን ሽታው ምግብ ይዘጋል። ጽዳት ስትሰሩ ግን እንደዛ አይደለም። በጣም ነው ምግብ የሚያምራችሁ። ስለዚህ ብትጠነቀቁ አሪፍ ነው። ለጓደኞቻችሁ ልባችሁ ራርቶ ምግብን ብታቀብሉ፣ ብትሰጡ፣ ብትሰሩ መልካም ነው። የዛሬ መልእክቴ ነው። ክብር ለአረብ ሀገር ሴቶች፣ ክብር እላይታች ብላ ቤተሰቧን ሆድ ሞልታ ለምታድረው፣ የቤተሰቧን ሆድ የእናት፣ የአባት፣ የእህት፣ የወንድም፣ የዘመድ አስተምራ አብልታ አጠጥታ ለምታድረው ክብር ለአረብ ሀገር ለምትሰራ ሴት። ከዛ ውጭ ሽንት ቤት አጠባ፣ ሽንት ቤት አጣቢ ምናምን ምናምን አይባልም። ስራ ነው፣ ስራ ነው። ስለዚህ ራሱን የግድ ሽንት ቤት አጣቢ ለመባል ሽንት ቤት ብቻ ቆመን መዋል የለብንም። ብዙ አይነት ስራ ነው የምንሰራው። ሽንት ቤት ብቻ አይደለም ስራ የሚሰራው። በዚሁ አጋጣሚ አረብ ሀገር ሲባል በአእምሯችሁ ሽንት ቤት የሚመጣባችሁ ሰዎች ጤነኛ አትመስሉኝም። ምክንያቱም የሚሰራው አረብ ሀገር በጣም ብዙ ስራ ነው። ሽንት ቤት ማጠብ ብቻ አይደለም ለማለት ነው ዛሬ የፈለጉት ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye።